ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለው። እንግዲህ መረጃችን ጀምሯል። በዛሬ መረጃችን በስፋት የምንመለከተው ጉዳይ ከቀሲስ ደበበ እስጢፋኖስ ጋር የተገናኙ መረጃዎችን ይሆናል። መረጃው እጅግ ጥብቅና አስቸኳይ ነው። ነገሮች አሁን ከበድ ብለዋል። መስመር የሳቱም ይመስላሉ። ሃይ ባይም አጥቷል እውነት ለመናገር። ነገር ግን የሊቀ ጳጳሱ ውሳኔ በበርካቶቹ ዘንድ ተወዳጅነትን አትርፏል። ቀሲስ ደበበ እስጢፋኖስ ዘማሪት ዮርዳኖስ እንዲሁም አንዲት እናትን እንዲሁ ልጅ ከነሱ ወልዶ እኔ አላቃችሁም፣ ከእናንተ ልጅ የለኝም፣ በዲኤንኤ ዘረመል አልመለመልም፣ ማንም መጥቶ ቤተ ክርስቲያኔን አይወስዳትም፣ ቤተ ክርስቲያኑን ያሰራሁት እኔ ነኝ፣ እንዲሁም ደግሞ ማንም ጳጳስ ተነስቶ ሊያወግዘኝ አይችልም፣ ክህነት የሰጠኝ ጳጳስ ብቻ ነው ሊያወግዘኝ የሚችለው የሚሉት ነገሮችን ቦርዱን ሰብስቦ እምቧ ከረዩ ሲል ከውግዘት በኋላም ገብቶ ሲያስቀድስ እንደነበረና ሲቀድስ እንደነበረ እንዲሁ ተደምጧል። ይህ ግን የሊቀ ጳጳሱን ቃል መሻር ማን ምን ያመጣል የሚል እልህኝነት ስለሆነ በአስቸኳይ ነው እንግዲህ በሊቀ ጳጳሱ አማካኝነት ውግዘት የተላለፈበት። ይህንን ተከትሎ በርካታ ኦርቶዶክሳውያን በትስስር ገጾቻቸው የተለያዩ ሀሳብ አስተያየቶቻቸውን እየሰጡ ይገኛሉ። እሱን ነው ዛሬ ማስደምጣችሁ። ከወንድሞቻችን መካከል ወንድማችን ቴዲ እንግዲህ ከዚህ በኋላ ዝምታ አያስፈልግም በማለት ያስደመጠውን መልእክት አስደምጣችኋለሁ። ሁላችሁም ይሄ መረጃ ጉልበት እንዲኖረው like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን በመቆም እስከ መጨረሻው እንደትከታተሉን ነው በፍጹም ትህትና የምጠይቃችሁ። በቀጥታ እንግዲህ ወደ መረጃዎቻችን አምራለሁ።
ብዙዎቻችን ኃጢአተኞች እኮ ነን። ስለዚህ ነገር የምናገረው እኔ እኮ ከዚህ ሰው የባሰ ኃጢአት ይኖርብኛል አለብኝም። ካህን ግን አይደለሁም። ክህነት ኖሮኝ ቢሆን ግን ይሄው ነገር እንደሚያጋጥም ሰሟን ስለዚህ ጉዳይ በደንብ አድርገው የሚናገሩ ሌሎች ታላላቆችም ከዚህ ሰው የባሰ ኃጢአት ይኖርባቸዋል። የሚያስወራው ግን ስልጣነ ክህነት ኃጢአት ብቻውን አይደለም። ስለዚህ ይሄ ነገር እንዲስተካከል ሁላችንም፣ ይሄ ነገር እንዲጠራ ሁላችንም ፊት መንሳት አለብን። ፊት መንሳት። የህግ አካላት አግዟት፣ ዮርዳኖስ ተባበሯት። እዚህ ጋር ወጥታችሁ አሁን እነ ዳጉላው ምናምን እዚህ ጋር ወጥታችሁ እነ አገርን የሚሰድቡ ቆሻሾች፣ ለቃል አጠቃቀም ይቅርታ፣ በጣም እንደዛ ስለሆኑ ነው። በህዝብ ሞት ላይ ቆመው የሚሸኑ ሰዎችን ከምታጅቡ፣ አርቲስቶች ምናምን ከምታጅቡ እንደዚህ አይነት ምስኪኖችን እርዱ፣ አግዟቸው። ምን አለበት? ከህግ አንጻር ለምን ድጋፍ አያገኙ? እማሆይ የህግ ከለላ በማጣታቸው ምክንያት ነው በእውነት እግዚአብሔር በሚያውቀው ዛሬ የሚሆኑት ነገር ይሆን። ህግ ያስከብራል ብላችሁ እንትን ስትሉ ፍርድ ቤቱ በገንዘብ ይጨማለቅና እውነትና ፍትህ መሬት አይወርድ፣ ህይወት አይሆን። ወዴት እንግባሽ? ፍርድ ቤቱም ሐኪም ቤቱም የሃይማኖት ሰውም ሁሉም ተባብሮ ለእውነት መስራት ከከበደው ሰው የት ይግባ? እማሆይ የገጠማቸው ይሄ ጋዜጠኛው በብር ተገዝቶ ለ lobby ለመልክ ይሰራል። ይሄ እግረኛው ሚዲያ ሆስፒታል ሲሄዱማ ወይ ዶክተሩ በገንዘብ ተገዝቶ ዲኤንኤ ለማጭበርበር ይሯሯጣል። ፍርድ ቤት ሲሄዱ ዳኛው በገንዘብ ተገዝቶ ፍትህ ለማዛባት ይሮጣል። ቤተ ክህነት ሲሄዱ በጓደኝነት በጉርብትና የሆነ የሆነ ነውር ላለመገላለጥ ተብሎ ልዩ ሽፋን ይደረጋል። እኛ ላይ የደረሰው የቤተ ክርስቲያንን ነገር ገመና አውጥተው ሰጡ ከሚለው ጭምር ማለት ሁሉም አጥር ተዘግቶ እንዴት ይሆናል? ስለዚህ ዘማሪት ዮርዳኖስ እድለኛ ነች። የእድለኛም እድለኛ ይህን ውሳኔ ይህን ድጋፍ ማግኘቷ ማለት ቤተ ክርስቲያን እገዛዋን አሳይታለች። ለስልጣነ ክህነት ያላትን ጥንቃቄ ቤተ ክርስቲያን አሳይታለች። ይህንን ትይዙና የህግ ባለሙያዎች አግዟት፣ ይህንን ያዙና የሕክምና ባለሙያዎች አግዟት። በሀገር አሜሪካ ዋሽንግተን ዲሲ እና አካባቢ የምትገኙ አቶ ደበበን ስታዩት ሂድና ልጅህን እመን በሉት። ሂድ የዲኤንኤ ምርመራ አድርግ በሉት። አታጅቡት፣ አታቆለጳጵሱት፣ ሂድ በሉት። እውነት ይጥራ። ልጆችም ልጁም አባዬ ይበል። ሌላም እኮ ሰምተናል እኮ በዚሁ መንገድ እኮ ብዙ እኮ ነው እኮ ያለ። ይሄ መልክ አሳምራችሁ ሰናፊር አብረቅርቃችሁ መስቀል አንዠርግጋችሁ ጺማችሁን ኦ ተቆርጣችሁ እንትን አትበሉ። በእንደዚህ አይነት መንገድ አትወንብዱ። ቤተ ክርስቲያን እንዴ ክፉ ስናደርግ እንደበቅ እንጂ።
እናድርግ፣ በደንብ እናድርግ። ዮርዲን በደንብ አድርገን እንከተላት። እውነቴን ነው የምነግራችሁ። የሴት ልጅ ጉዳት የሚሰማችሁ፣ ሀገራችን ላይ በዚህ መንገድ የደረሱ ነገሮች በሙሉ ያቃጠላችሁ ሰዎች ይህን ጉዳይ በደንብ ተከታተሉት፣ በደንብ ያዙት። ዘማሪት ዮርዳኖስ መጣች፣ ተበደልኩ፣ እንዲሆንኩ እንዲሆንኩ፣ በስልጣነ ክህነት እንዲህ ተደረገብኝ አለች። ገንዘብ 1000 ምናምን ዶላር፣ እሱም ቢኒ እንደው ቅን ልቦና ስላለው እሱ ቤት አስገብቶ ትንሽ ለማድረግ ሞከር። በቃ የለንም። ከዛ በኋላ ዘማሪት ዮርዲ ቢያንስ ቲክቶክ ላይ የምትዘምረውን ዝማሬዋን እንኳን እናደምጥላት አንፈልግም። እንኳን ሲዲ አዘጋጅታ ነገ ልጆቿ እንድታሳድግ የተሻለች እናት እንድትሆን እኔ ያልኳት ወጥተሽ እንዳትለምኝ ልትመጣ ትነግራቸዋለች። ወጥተሽ አትለምኝም ዮርዲ፣ ጸጋ አለሽ እግዚአብሔር የሰጠሽ፣ ያንን ጸጋ ተጠቅመሽ በምትሰሪው ስራ ብዙዎች ያግዙሽ፣ እናግዛለን ግድን። መዝሙር ለማሳተሚያው እንኳ አቅም ከሌለሽ እህታችን በፍጹም ተነጋግረ ያንን ነው መስራት ያለብሽ። ምክንያቱም እኛ ነገ ባጎረስንበት እጃችን ነው የምንነክሰው። ነገ ዮርዳኖስ አንድ እንደው instrument ያፈነገጠ መዝሙር ብትሰራ እኮ እርዳታ በልተሽ ልንላት በዛ በአውዱ እንኳ አይደለም የምንናገራት። ይህንን ፋይል አውጥተን አንቺ በህዝብ ገንዘብ ቆመሽ ልንላት። ስለዚህ ይህን ነገር በደንብ ልናስብ ያስፈልጋል። እዚሁ ነገር ላይ ቪዲዮ ሰርቻለሁ። እሱን ገብታችሁ አቅም እንድትሰጡልኝ እጠይቃለሁ። እንደዚህ ያሉ ነውሮች ከቤተ ክርስቲያን እንዲነሱ ሁላችንም በየሁኔታው በዚህ በግብረ ሰዶምን የማጥራትና የማጥናት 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 እንቅስቃሴ ላይ መስመር ላይ የገጠሙን በጣም በርካታ ሰዎች አላችሁ። ምናልባት እዚህ ልትኖሩ ትችላላችሁ። የገጠማችሁ ሰዎች አለው። ተመልሻለሁ። ተቋርጦ ነበር። ተመልሻለሁ። ተመልሻለሁ። ይሁን አረጋግጡልኝ እስቲ።
ያላዳመጣችሁ ታዳምጣላችሁ። ምን ነበረ? ምን ተከስቷል? ሶስት ደብዳቤዎች ወጥተዋል ከሀገረ ስብከቱ፣ ከዋሽንግተን ዲሲ እና አካባቢው ሀገረ ስብከት። ያው እንዳልኳችሁ ብዙ ጊዜ እኔ እናገራለሁ። ያው ጥርስ የሌለው አንበሳ ምናምን እላለሁ አይደል? ያው ጥርስ የሌለው አንበሳ እንዳልኳችሁ በየትኛውም ደረጃ አጥቢያዎቹ ላይ ምንም ነገር ማድረግ እንደማይችል ለማሳወቅ እንጂ ሀገረ ስብከቱ እንደ ተቋም በተለይ እንዲህ አይነት ነገሮች ሲመጡ ተነጋግሮ የሄደበት ርቀት በእውነት ለሌሎችም ሀገረ ስብከቶች አህጉረ ስብከት ልዩ ትምህርትና አርአያ ሊሆን የሚችል እጅግ በጣም ግሩም ድንቅ የሆነ ቃል ነው የሰማነው ዛሬ ማለት ነው። ከዚህ ጋር ተያይዞ መልዕክቱ ለሌሎች share እስከምታደርጉ ድረስ ምናልባት አንድ ነገር ከእናንተ ጋር እቆያለሁ። Share አድርጉት፣ ሁላችሁም share አድርጉት። Share, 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 share። 200 አስገቡትና እንጀምረዋለን። እስከዛ በዚህ እስኪ እንቆይ።
እዚህ ያደረሰ እግዚአብሔርን ሥላሴ ከፍ ባለ ምስጋና አመስግኑ። በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ። አሜን በሉላችሁ። ከግራ ቁመት ከነፍስ ስደት ይሰውራችሁ። ቀሪው ዘመናችሁን በቤቱ እንድትፈጽሙ እግዚአብሔር ጸጋውን ያብዛላችሁ። ጥሪው የእመቤታችን ነው። አክብራችኋት እንደመጣችሁ ድንግል ማርያም ታክብራችሁ። አለን እንዳላችኋት በሐዘን በደስታ በምስጋና በዝማሬ በውዳሴ ማርያም በጸሎት ማርያም ማርያም ስትሏ ስሟን ስትጠሯ የአምላክ እናት ልጆች አለው ትበላችሁ። እነዚህ መሳሪያ ተጫዋች ኤርምያስ፣ አብይ ዕዝራ፣ አንትዬ ከኢትዮጵያ እንዲሁም ደግሞ
እንግዲህ ይሄንን ፕሮግራም ተከትሎ ምናልባት ብዙዎቻችሁ እንደምታውቁት ዝማሬ ሶሊያና የተባለውን ፕሮግራም የተካሄደው በእኛ በምናገለግልበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ይሄንን ጉዳይ በተመለከተ እኛ የምናውቀው ምንም ነገር አልነበረንም። የሆነ ሆኖ ግን እንደ አንድ ቤተክርስቲያን ሌላኛዋ ቤተክርስቲያን መጥቶ የኪራይ ቤት ነው፣ እነዚህ ያከራዩን ሰዎች ማን እንደሆነ የሚያውቁት ነገር የለም። የ OTC በሚል ያው ብዙ ሰዎች ሊከራዩ ይችላሉ። የሆነ ሆኖ ግን ከተሄደበት ርቀት በኋላ አንደኛ እኛ ለሚመለከተው ባለድርሻ አካላት ለምሳሌ ለሀገረ ስብከቱ ይህንንም ነገር ለማሳወቅ ሞክረን ነበረ። ያ ግን ብዙ ከመሄዳችን በፊት እርስ በርስ ሀሳብ ተነጋግረን ሰበካ ጉባኤው ውሳኔን እንኳን ቢወስንም የሆነው ነገር ግን ምንድን ነው፣ ሰውየውን ማናገር በሚል እንግዲህ አሁን ከመወገዛቸው በፊት ቀሲስ ደበበ እስጢፋኖስ የተባሉትን አባት፣ አሁን ደግሞ የተወገዘውን ወንድማችን ደበበ እኛ ጋር ያሉ ካህናት ተወክለው አናገሯቸው። ከዛ በኋላ ያው ይቅርታ ጠየቁ። ያን ይቅርታ ከጠየቁ በኋላ ያንን ፕሮግራም ለማካሄድ እኛም ከጎናቸው እንደምንቆም ተነጋገርን ማለት ነው። በዚህ አጋጣሚ ላይ እንደምታዩት ያ ነገር መጣ። በዚህ አጋጣሚ እኛም ከቤተክርስቲያን ጎን መቆም አለብን በሚል እዛ ጉባኤ ላይ እንደማንሳተፍ እንደዚሁም ደግሞ በየትኛውም መንገድ ቤተክርስቲያናችን ከዚህ ጋር ምንም ግንኙነት እንደሌለው ተናግረን ነበር ማለት ነው። ይህ በእንዲህ እንዳለ እንግዲህ ይሄንን ፕሮግራም በሚያከናውንበት ሰዓት ቀሲስ ደበበ በአፋ ሆኖ ቤተክርስቲያኒቱን አገልግሎት እንዲያገለግል የሚል ደብዳቤ ተጽፎለታል ማለት ነው። ግን እንዳው ጠቅለል ባለ መንገድ የተጻፉ ሶስት ደብዳቤዎች አሉ። ሀገረ ስብከቱ የሄደበትን ርቀት ሊቀ ጳጳሱን ዛሬ ደውዬላቸው ነበረ። እኔ እንግዲህ የመጨረሻውን ውሳኔ ወስኛለሁ። እኔ የመጨረሻውን ካርድ ስቤያለሁ ነው ያሉት ብፁዕነታቸው። እኔ በድምፅም ሆነ እዚህም ላይ ገብተው መልእክት እንዲያስተላልፉ ነበር የፈለኩት። ምክንያቱም ተወገዘ ከመባሉ በፊት የተሄደበት ርቀት ምንድን ነው የሚለውን ነገር ምዕመናን ማወቅ መቻል አለባቸው። ምክንያቱም ነገም ነግበኔ ስለሆነ በማናቸውም ላይ ሊደርስ የሚችል አይነት ነገር ስለሆነ ማለት ነው። ይሄ አንደኛ ክብረ ክህነትን ከሚነካ፣ የቤተክርስቲያንን ክብር ከሚያስነካ አኳያ ነገሮችን በጥንቃቄና ብልሃት በተሞላበት መንገድ መታየት እንዳለበት ስለምናምን ማለት ነው። ይህንንም ያመንና የተረዳ አገረ ስብከቱ ዝም ብሎ ውሳኔ አልወሰነም፣ ወይም ደግሞ ብፁዕነታቸው ዝም ብሎ ውሳኔ አልወሰኑም። የተሄደበትን ርቀት ግን በርቀት አገረ ስብከቱ ማጤን መቻል አለበት። እንደምታውቁት እንግዲህ እነዚህ ነገሮች ሲንከባለሉ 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 ዛሬ ፈንድተው የወጡ ናቸው እንጂ ዛሬ አይደለም ይሄ ነገር የተሰማው። ታስታውስ እንደሆነ በእኔ መምህር ግርማን በጋበዘበት ወቅትና ሰዓት ላይ ይሄ መሆን የለበትም በሚል እንግዲህ በቁጥር አንድ እስካሁን ድረስ እኔና እሱ ያው ጀርባና ፊት ሆነን ያለ ነው ማለት ይቻላል። ሰላምን ቢለኝም አጋጣሚ ተገናኝተን እኔም ሰላምን ብለው እኔ እንኳን እውነት እግዚአብሔር የማያውቀው ምንም ነገር የለኝም። እሱ ግን ውስጡ የሆነ ነገር እንዳለው ለመረዳት ችያለሁ በተደጋጋሚ ማለት ነው። ምክንያቱም ከዚህ ቀደምም ዛቻም ነገርም ለማድረግ ሲሞክር ስለነበረ ማለት ነው። የሆነው ነው ግን ሰዎች ይሄንን አያውቁም። አሁን ይህንን ጉዳይ ለምን ዝም አልክ? ለምንድን ነው ዝም ያልከው? ግማሹ በቅን ልቦና በቅን መንፈስ አስተያየት ይሰጣል። ግማሹ ገንዘብ ተከፍሎ ነው፣ ግማሹ ጓደኛ ነው፣ ግማሹ ምናምን ነው ምናምን ብዙ ነገሮች ሊሉ ይችላሉ። እኔ ግን I don't care about that። ስለ ማንኛውም ነገር ስለ እውነት መቆም ነው። ነገ እሱም መጥቶ ቢቀርብ እዚህ ላይ የተወገዝኩት ውግዘት ትክክል አይደለም ቢል መሞገት የምንችል ሚዲያ ነው ይሄ ሚዲያ ማለት ነው። የማንም ደጋፊ የማንም ተቃዋሚ ማንም የቀጠረው ቅጥረኛ አይደለም እዚህ ላይ ያለው ኢትዮ ቤተሰብ ሚዲያ ላይ ማለት ነው። ስለ እውነት ይናገራል፣ ስለ እውነት ይቆማል። ከማንም ምንም ነገር የሚፈልገው ነገር የለም። መርዳት የሚፈልግ ካለ በግልጽ መርዳት ይችላል። ከዛ ውጪ አሜሪካ ነው የምንኖረው ወዳጅ፣ ሰርተን የምንኖርበት ሀገር ላይ ያለ ነው እና መምህር ግርማን በጋበዘበት ወቅት ሰዓት ላይ እንደ ወንድም ቀርቤ አናግሬዋለሁ። ሊቀ ጳጳሱ ፈቅደውልኛል አለ። አይ ሊቀ ጳጳሱ ከፈቀዱ ለመልካም እሳቸውን አናግራለሁ ብዬ ሊቀ ጳጳሱን አናገርኳቸው። ሊቀ ጳጳሱ ተናገራቸው የፈቀድኩበትን ደብዳቤ አምጣ አሉ። Okay፣ ሊቀ ጳጳሱ እንደዚህ ብለዋል። አንተ ይኸውልህ ትቀድሳለህ፣ ታስተምራለህ። እነዚህ አጥማቂ ነን የሚባሉ ምን የሚባሉ ገንዘብ ፈልገህ ካልሆነ በስተቀር እነዚህን ሰዎች መጋበዝ የለብህም ብዬ ለመናገር ሞከርኩኝ። የምታመጣውን አምጣ እናንተ ሚዲያ ላይ እኔም በዛ መንገድ ያው እንደምታውቁት ያንን ፕሮግራም ሰራው። በሰራውበትም ፕሮግራም ላይ እዛው ላይ የታደመ አካል ምስክርነትን በመስጠት በጣም ብዙ ሰዎች እንደዳኑ የአይን ምስክር ነኝ። ትክክለኛ ነገር ነው የተናገረው። የዛን ጊዜ ጀምሮ እንግዲህ በመምህር ዘመድኩን በሌሎችም እነዚህ ነገሮች ጎልተው ሲወጡ እንደነበረ ይታወቃል። በእኛ ሚዲያ ላይ ምንም እንኳን ባንል ማለት ነው። ሲንከባለል ሲንከባለል የመጣው ነገር እንግዲህ የራሳቸው ባለጉዳዩ አካል ተደፍሬያለሁ፣ በደል ደርሶብኛል ያለችዋ ሴት ሚዲያ ላይ ወጥታ ከተናገረች በኋላ ያንንም እንግዲህ እንደሚመለከተው ሚዲያችን ላይ share ማድረጋችን ይታወቃል። ያንን ያላዩ ያልተመለከቱ ሰዎች ሁሉ እናንተ ለምንድን ነው ዝም ያላችሁት ብለው እስከ ትላንትና ድረስ ማለት ነው፣ ከካህናት ጭምር እስከ ትላንትና ቀን ድረስ ማለት ነው። እውነት እግዚአብሔር ነው።
እንዴ እኛ እኮ ተናግረናል፣ እንደዚህ አድርገናል ብዬ እኛ ይሄን አላየንም። ሰው የሚያየው የሚመለከተው ሰው የወደደውን ብቻ እንድትልለት የሚፈልግ ሰው አለ። እንደዚህ አይነት ሰዎች በዚህ ሚዲያ ላይ ስፍራና ቦታ የላችሁም። አንተ የወደድከውን ነገር እንድናገር፣ አንተ የጠላኸውን ነገር እንድጠላ አይደለም እዚህ ጋር የተቀመጥኩት። አንተ የቀጠርከኝ ቅጥረኛ አይደለሁም። ማንም ብትሆን ማንም ይሁን ማንም፣ ስለ እውነት ግን በቆምንበት መንገድ ላይ ግን እንቆማለን። እና ትንሽ offend የሚያደርጉ ነገሮችን ብዙ ነገሮችን ተሸክሜ ነው ያለፍኩት በዚህ ጉዳይ ላይ ማለት ነው። ለማንም አልተናገርኩም፣ ዝም ነው ያልኩት። ግን እጅግ በጣም የማከብራቸው ደግሞ ሰዎች በዚህ ጉዳይ ላይ ብዙ ነገሮችን ንጽጽርን በማስቀመጥ እንዴት ነው በዚህ ጉዳይ ላይ ዝም ያልከው የሚለውን ነገር በማስቀመጥ ነው። ወደዚህ ጉዳይ ላይ ስንመጣ እንግዲህ ያው እንደምታውቁት ፈነዳ። ከፈነዳ በኋላ መደረግ ያለበት ነገር ምንድን ነው? በመጀመሪያ ደረጃ መደረግ ያለበት ነገር ምንድን ነው? እኔ አሁን ይሄ ነገር መደረግ አለበት ብዬ የማስበው ሰውየው በአንድም በሌላም የሚዲያ ሰለባና የሚዲያ ላይ በቃ ያም ተነስቶ ይህም ተነስቶ በሚናገርበት ሰዓት ላይ አንተ እንደው እኔ 100% ንጹህ ነኝ፣ ታቦት ይዤ እምላለሁ፣ በዚህ ጉዳይ ላይ አላደረግኩም፣ ድርጊቱስ አልፈጸምኩም ብሎ የሚናገር ሰው ሚዲያ ላይ ወጥቶ በራሱ ድረገጽ ማንም ሚዲያ ላይ መቅረብ የማይጠበቅበት፣ የተከበራችሁ ምዕመናንና ምዕመናት ኢትዮጵያ ኦርቶዶክሳውያን፣ በእኔ ላይ እየተወራ ያለውን ነገር እየሰማችሁ ነው። እውነቱን ለማወቅ ያልፈጸምኩትና ያላደረግኩትን ነገር ድርጊት እንደዚህ እንደዚህ ሆኗል። ስለዚህ ይሄንን ነገር እስከሚጣራ ድረስ ከጎኔ እንድትቆሙ እወዳለሁ። እግዚአብሔር እንዲረዳኝ ደግሞ በጸሎታችሁ አስቡኝ ብሎ መናገር ይችላል። ታቦትን ነክቼ እምላለሁ ያለ አካል ይህን ነገር ለማለት ይቀለዋል ማለት ብዬ አላስብም። ስለዚህ ዝምታን መረጠ የሰውዬ። ነገሩ እየተባባሰ መጣ፣ እየተባባሰ መጣ፣ እየተባባሰ መጣ። ሚዲያዎች እየተራገቡ መጡ። ያ ሚዲያዎች ደግሞ መጣና ክብረ ክህነትንና ቤተክርስቲያኒቷን ስለሚነካ የሚኖሩበት አገረ ስብከት ላይ፣ ሊቀ ጳጳሱ የሚያስተዳድሩበት ሀገረ ስብከት ላይ ይህ ግለሰብ የአንድ ቤተክርስቲያን አስተዳዳሪ ነው። የደብረ ቁስቋም ቅድስት ማርያም ቤተክርስቲያን አስተዳዳሪ ነው። ስለዚህ የሚመለከታቸው ባለድርሻ አካላት ደብዳቤ ደረሳቸው፣ ከተጎጂ ጀምሮ እስከ ሌሎችም ደረጃ ድረስ ማለት ነው። በሀሳብም በጥያቄም በማንኛውም ነገር ይሄ ነገር እንደ ጥያቄ ሲመጣ በምንድን ነው ማድረግ ያለብህ? የተባለው ሁሉ ነገር እውነት ነው እንዴ ብለህ ልትጠይቅ ትችላለህ። እውነትም ይሁን አይ እውነትም እውነቱን ሊያረጋግጥ የሚችለው ተበድያለሁ ያለ አለ፣ አልበደልኩም የሚል አለ፣ ወይም የተከሰሰ ሰው አለ። የተከሰሰውን ሰው ቀርቦ ማጥራትና መናገር ነው። በዚህ መሰረት የመጀመሪያው ደብዳቤ ለቀሲስ ደበበ፣ ለአሁኑ ደበበ እስጢፋኖስ ደረሰው ማለት ነው። የመረጃ ምንጮቻችን እንደሚናገሩት ሊቀ ጳጳሱ በቀጠሩበት ቀንና ሰዓት የሀገረ ስብከቱ አመራሮች ባሉበት ሰዓት በሰዓቱ ቀድሞ እንደተገኘ ደበበ እስጢፋኖስ ይነገራል ማለት ነው። በዚህ ጉዳይ ላይ እንግዲህ ያው እንደ ሀገረ ስብከት ፍትህን መስጠት እንዳለበት፣ ፍትህን ማግኘት እንዳለበት፣ በደብዳቤም ደግሞ ፍትህን ይሰጠን ብለው የጠየቁ ሰዎች እንዳሉ ቅድም ለመናገር ወርጃለሁ። እንደ ስራ አመራር እንግዲህ ስብሰባው ጠራ፣ በደብዳቤ እንዲገኝ ተባለ፣ መጣ። ግለሰቡ ከተገኘ በኋላ እንግዲህ በደብዳቤ ተጠርቶ ከመጣ በኋላ በጥሪው መሰረት በሰዓቱ ተገኝተዋል ማለት ነው። ተገኝተዋል ቀሲስ ደበበ እስጢፋኖስ ወይም አሁን ደበበ እስጢፋኖስ። እንዲህ እንዲህ አይነት ክሶች እየቀረቡብን ነው። እንዲህ እንዲህ አይነት ነገሮች ሚዲያ ላይ እየተወሩ ነው። በዚህ ጉዳይ ላይ የአንተ ሀሳብ ምንድን ነው? የተባለውስ ነገር እውነት ነው ወይ? ይህንን ነገር ከአንተ መስማት ስለምንፈልግ ነው ብለው የሀገረ ስብከቱ አመራሮች በብፁዕ አባታችን አቡነ ፋኑኤል የሚመራው የሀገረ ስብከቱ አመራር ይህን ጥያቄ ያቀርብለታል ማለት ነው። ሐሰት እንደሆነ፣ በቤተ ክርስቲያን ላይ ቀደም ሲል በተሐድሶ እንቅስቃሴ በከፊል ስሳተፍ ስለነበረ፣ ይህን የተሐድሶ እንቅስቃሴ ላደረግኩበት ታላቅ ገድል ያኔ በተሐድሶ እንቅስቃሴ ውስጥ ቂም የያዙብኝ ሰዎች በጠላትነት ያቀናበሩት እንደሆነ፣ እንደዚሁም ደግሞ እዚህ አሜሪካ ከመጣሁ በኋላ በብዙ እግዚአብሔር እንደባረከኝ ሁሉ በዚህ በአገልግሎቴ ላይ በጠላትነት የተነሱ ያደሙብኝ ነው በሚል ይሄንን ነገር አቅርቧል ማለት ነው። በዚህም ደረጃ በአገልግሎት ጥላቻ ያላቸው፣ የኔን አገልግሎት ጥላቻ ያላቸው ሰዎች ተቧድነው የተነሱብኝ ነው በሚል ሀሳብን አቀረበ ማለት ነው። እና በሕግም መሄድ ያለብኝ የሚገባኝን ሁሉ አጣርቼ እሄዳለሁ። በዚህ ጉዳይ ላይ በእኔ ላይ የተነሱትን ማናቸውንም ለሕግ አቀርባለሁ። ስሜን ለማጥፋት የሄዱበት ርቀት፣ ዲኤንኤንም የተባለውን ነገር ደግሞ አጣራለሁ፣ በዲኤንኤ እመረመራለሁ በማለት መልስ ይሰጣል ማለት ነው። የቀድሞ ቀሲስ ደበበ እስጢፋኖስ፣ የአሁኑ ደበበ እስጢፋኖስ ማለት ነው። ይሄንን ካለ በኋላ እንግዲህ መልካም፣ እኛ የምንፈልገው ይሄንን ነው። እኛ የምንፈልገው ሀቅ ወጥቶ እውነቱ ወጥቶ በየትኛውም መንገድ በጣም በነገራችን ላይ ይህንን ድምፅ የምትሰሙ 306 ሰዎች በእርግጠኝነት የምነግራችሁ ነገር ሀገረ ስብከቱ እጅግ በጣም የሄደበትን ርቀት ነው የምነግራችሁ። አንተ በአፋጣኝ በዚህ ጉዳይ ላይ ጊዜ ሰጥተህ የዲኤንኤ ምርመራውንም እውነቱን ለማወቅ በምትሄድበት ርቀትና እውነቱ ከተረጋገጠ አጥቢያዎችን በማስተባበር ነው የሚለው፣ አጥቢያዎችን በማስተባበር አንተ ለፍትህ እንደምትሮጠው እኛም ለቤተ ክርስቲያናችን ተነክታለች፣ ክብረ ክህነት ጉዳይ ስለሆነ እስከ መጨረሻው ድረስ እንታገላለን፣ እስከ መጨረሻው ድረስ አብረን እንቆማለን፣ ዋጋም ከፍለን። ይህን ያለው ሀገረ ስብከቱ ነው። ስለዚህ አንተ ይህንን ቃል ሰጥተህናል፣ ውጭ ቆይና እኛ ደግሞ ተነጋግረን የመጨረሻ የምንደርስበትን ውሳኔ እናሳውቃለን። ውጭ ቆየ፣ ወጣ ማለት ነው። ውጭ ከወጣ በኋላ እንደ ሀገረ ስብከት እንደ አመራር ያለውን ነገር ተነጋገሩ ማለት ነው። ሀገረ ስብከቶች ከዋና ስራ አስኪያጁ ከዶክተር ከሊቀ ማእምራን ዶክተር ዘበነ ለማ፣ ከዋና ጸሐፊው ደግሞ መላከ አርያም ቀሲስ ብርሃኑ ጎበና፣ ሌሎችም በተገኙበት ይሄ ስብሰባ ተካሄደ ማለት ነው። የጋራ ምክክር ላይ ደረሱ። እሱ ያነሳውን ተመለከቱ፣ ከውጭ የሚወራውን አዩ። ከዛ በኋላ ምንድን ነው ያደረጉት? የጋራ ሀሳብ አመጡና ጨመቁት ማለት ነው። መልካም። በመጀመሪያ ደረጃ ጥያቄ ጠይቀውት ነበረ። ዲኤንኤውን እስከምን ድረስ ያልቃል የሚል ነገር ማለት ነው። Check ሲያደርጉ እነሱ ጎግል አድርገው 5 to 3 days ወይም ደግሞ one week ሊፈጅ የሚችልበት አይነት መንገድ፣ ይህንንም ነገር ሲጠይቁት የመለሰው መልስ እንግዲህ አላውቀውም ነው ያላቸው። መቼ እንደማድረግ አላውቀውም፣ ግን እኔ እንደሰማሁት ከውስጥ አዋቂ በተለይ ደግሞ የመረጃ ምንጮቻችን እንደደረሱ ይሄ ነገር ለሌሎች ታቦት ይዤ መሰክራለሁ እኔ አይደለሁም ብሎ በተናገረበት አውድ ላይ ይሄ ጉባኤው ማለት ጉባኤ ሶሊያና እንዳለቀ በማግስቱ ወደ ኢትዮጵያ ሄዶ ይህን ምርመራ እንደሚያደርግ ሲያወራ እንደነበረ የመረጃ ምንጮቻችን አድርሰውናል። ይህም እንግዲህ ደበበ እስጢፋኖስ ትክክል አይደለም ካለ ያው እኛ እዚህ ሚዲያ ላይ ማቅረብ እንችላለን። ሀሳብን መስጠት ትችላለን። በነገራችን ላይ የተወገዝኩት ትክክል አይደለም፣ ይሄ እንደዚህ ነው እንደዚህ ነው ብሎ መናገር የሚቻልበትን መድረክም እናመቻቻለን። ይህ በሆነበት ሰዓት ላይ እንግዲህ ግባ ተባለ፣ ገባ ማለት ነው። መልካም፣ እንግዲህ ግራና ቀኙን አይተናል። አንተ አላደረግኩም ብለሃል፣ አጣራለሁ ብለሃል፣ በህግም እሄዳለሁ ብለሃል፣ ይህን እመረመራለሁ ብለሃል። መልካም፣ እኛ የምንፈልገው የቤተክርስቲያኒቷን ክብር ተነክቷል፣ ክብረ ክህነትን ጉዳይ ተነስቷል። ስለዚህ እነዚህ ነገሮች እልባት እስከሚያገኙ ድረስ አንተ በአፋ ሆነ፣ በአፋ ማለት በውጭ ሆነ አገልግሎትን ታከናውናለህ። አገልጋይ እንኳን ቀዳሽ ብታጣ እዚህ ዋሽንግተን ዲሲ እና አካባቢ ላይ ያሉ ካህናት ተመድበው እንዲያገለግሉ አገልግሎት እንዲፈጽሙልህ ድረስ፣ አንተ ግን በዚህ ጉዳይ ላይ ህጉን ለማውጣት ወይም ደግሞ እውነቱን ለማውጣት በምትሄድበት ርቀት በፍጥነት እንድትሄድ የምትችልበትን መንገድ እንድታመቻች፣ አገልግሎት ግን በአፋ ሆነ እንድታገለግል፣ ለጊዜው አገልግሎት ማሰር፣ መፍታት፣ መባረክ የሚለውን ነገር እንድታቆም ብለው ክህነቱ ተያዘ ማለት ነው። ይህን ሲነገር በጣም offend ቢሆን ሀገረ ስብከት ውስጥ ያሉ አመራሮች ሲነግሩኝ በጣም ነው የሚገርመው። እና በነገራችን ላይ ዛሬ ብፁዕነታቸውን አናግሬያቸው እኔ የመጨረሻውን ካርድ ስቤያለሁ፣ የመጨረሻውን ውሳኔ ወስኛለሁ። በወሰንኩት ውሳኔ እንዲህ አድርጌያለሁ እንዲህ አድርገናል ማለት አልችልም። ግን የሀገረ ስብከቱ ሕዝብ ግንኙነት ክፍል ኃላፊ መላከ መዊ ቀሲስ ተስፋዬ መቆያ እሳቸው ናቸው እና የሀገረ ስብከቱ ሕዝብ ግንኙነትን ክፍል ደውለህ ማናገር ትችላለህ። የሀገረ ስብከቱ ሕዝብ ግንኙነት ክፍል ደውያለሁ። በነገራችን ላይ ይሄ የምትሉኝን ነገር ጠቅላላ በመረጃ ቀድሜ የሰማሁትን ነገር ቢኖሩ በትክክለኛ ግን officially ይህንን መረጃዎች narrate እንዳደርግ የሰጡኝ የመላከ መዊ ናቸው። በአጋጣሚ የሆነው መቅረብም እንደሚችሉ ነግረው ነበረ። ነገር ግን እኔም ቅረቡ ብያቸው ነበረ። በአጋጣሚ የሆነው ግን የማይችሉበት አይነት አጋጣሚ ስለተፈጠረ በቀጣይም ደግሞ እንደዚሁ በሌላ መንገድ መቅረብ፣ ምክንያቱም ህዝብ ማወቅ መቻል ስላለበት ማለት ነው የተሄደበትን ርቀት፣ ምክንያቱም ይህ ክብረ ክህነትን ጉዳይ ስለሆነ ማለት ነው። አንድ ሰው ሌባ ነህ ስትባል ሌባ ለመሆንን ማሳየት መቻል አለበት። ሌባ ያለ ትክክል ነው ማለት አይደለም። ሌባ ስላለ ግን ሌባ አይደለሁም ብለህ ስትናገር ሌባ ያልሆንክበትን መንገድ ማሳየት ተገቢ ነው። ይሄ በአካሄድም ደረጃ ነው። አሁን ደግሞ የሚገርመው ነገር ከአንድም በላይ ደግሞ እኛ የምናውቀው አንድ ነበር፣ ሌላ ደግሞ ተጨማሪ የሚመጣበትን ነገር ሲታይ ነገ ጠዋት ልክ እንደዚህ ነው የሚመጣው ማለት ነው። እና ምናልባት ሌላም ሌላም ነገሮች አሉ፣ በኋላ ነገሮች አሉ። ግን አሁን ወደ narration ኑ እና ይሄ narration ምንድን ነው ገባም ይህንን ሀሳብ ወስነናል የሚል ነገር ሲመጣ እጅግ በጣም ኃይለ ቃል በተሞላበት ድምፅ፣ እንዳውም ማለት አንዳንዶች ሲናገሩ እንደዚህ አይነት ነገሮችም እንደነበሩ የመረጃ ምንጮቻችን የመረጃ ምንጮች እንኳን ከዚህ ግንኙነት ኃላፊ አይደለም። እኔ ቀድሜ በጣም በኃይለ ቃል ድምፅ ነበር አሉ። ያው እንደምታውቁት ድምፁ ጎርነን ያለ ነው ወንድማችን እና በዛ መንገድ በቃ በጣም ነበር ሲናገር የነበረው። ይሄ ቀድማችሁ እንደምትወስኑትም አውቃለሁ፣ ደርሼበታለሁ፣ ይሄ የተወሰነብኝ ውሳኔም ተገቢ አይደለም በሚል በጣም በኃይለ ቃል በተሞላበት ድምፅ ነው ያለመስማማት አልቀበለውም፣ ጭራሽ አልቀበለውም እስከ ማለት ደረጃ ሄደው። እንዲያውም አንዳንዶች እንደሚናገሩት እዛ ውስጥ ያሉትንም ራሳቸውን ማለት ነው ከተሰብሳቢ መካከል ውስጥ እንግዲህ የግል ጥላቻ እንዳለባቸው፣ እንደዚሁም ደግሞ በጥላቻ መንፈስ በቅናት መንፈስ ተነስተውብኝ ያሉ ሰዎች እዚህ አስተዳደር ጉባኤ ውስጥም አሉ በማለት በምልአት ነበር እንግዲህ ደበበ እስጢፋኖስ ሲናገር የነበረው። ነገር ግን ይህንንም ስማቸውን ስሙ የተጠራውም አካል ማለት ነው ስማቸው የተጠራውም አካል እኔ የግል ጥላቻ የለኝም፣ ቀደም ሲልም ወንድሜ ነው፣ ስመ እግዚአብሔርን ጠርተው እንደማሉም ጭምር ለአስተዳደር ጉባኤው የመረጃ ምንጮቻችን እንግዲህ ይህንን ደብዳቤ ደረሰው ማለት ነው። ባይቀበለውም የወሰነውን ውሳኔ ማሳወቅ አለበት፣ ወጣ ማለት ነው። የመጀመሪያው ደብዳቤ እንደምታውቁት ና ነው፣ ና የሚል ጥሪ ነው። ሁለተኛው ደብዳቤ ደግሞ መጥቶ ከተናገረ በኋላ እኔ አላደረኩም ብሎ ሽምጥጥ አድርጎ ካደ። ካደ የሚለው እንኳን ቢቆየኝ ተናገረ፣ አላደረኩም ብሎ ተናገረ። በህግ እሄዳለሁ አለ፣ ዲኤንኤ መረምራለሁ አለ፣ በጣም ብዙ ነገር አደርጋለሁ አለ። አገረ ስብከቱ በጣም ደስ አለው ማለት ነው። ይሄን የምታደርግ ከሆነ ይሄን ነገር እስከምታደርግ ድረስ አንደኛ ጉዳዩም ፍጥነት እንዲኖረው ማለት ነው። ምክንያቱም ያው እንደምታውቁት አንድ ሰው ይታሰርና በዋስ ወጥቶ ከዛ በኋላ ዋሱን ለማስፈጸም ሲል ነገሮችን ያጠራላል። ልክ እንዲህ አይነት ነገሮች በመንፈሳዊ ይሄ አንደኛ በጣም sensitive topic ስለሆነ ማለት ነው። አንደኛ እኔ ምን አይነት ሞራል እንደሆነ አላውቅም። እኔ በኩሌ ትንሽ ከበድ ይላል። ይህንን ያህል ድፍረት ሊኖረው የሚችለው አንድ ሰው ምን ቢተማመን ነው? ለምሳሌ እኔ ንጹህ ነኝ ብሎ የሚተማመን ሰው ካለ ንጹህነትን ማረጋገጥ የምትችልበት መድረክ አንደኛ ንጹህ ሊያደርግ የሚችለው መንገድ መርጠህ ስትሄድ ብቻ ነው። ገና ለገና ሰው ይከተለኛል፣ ሰው እንዲህ አደርጋለሁ፣ ሰው ምናምን አደርጋለሁ ምናምን አይነት ነገር ወይም ደግሞ አርኖ ብቻ የሆነ ሆኖ ግን ድፍረቱ ቀላል አይደለም። እውነት ነው። በጣም ብዙ ሰዎች የሚስማሙበት ማለት ነው። በጣም ብዙ ሰዎችን አናገር ያለ በነገራችን ላይ በአፋ ያሉ፣ ኢትዮጵያ ያሉ፣ ሌሎችም ነው። እንዲህ አይነት ድፍረቶች ከምንድን ነው ሊመጡ የሚችሉ? ንጽህነትን አይገልጽልም ድፍረት፣ ማንነትን አያረጋግጥልም ድፍረት። የድፍረት መዘዙ ሌላ ነገር ነው። ያውም በመንፈሳዊ መንገድ ቆመ ወይም ደግሞ ቅድም እንደተባለው እመቤቴ ለእኔ ትልቅ ቃል ኪዳን ሰጥታኛለች፣ የመረኩት ምርቃት መሬት ላይ ጠብ አይልም፣ አሜን በሉ እያልክ ለምትናገረው ቃል ኪዳን ተቀብያለሁ ብለህ በምልአት የምትናገር ሰው በድፍረት ማንም ምንም አያመጣም ብሎ መንፈሳዊ አገልግሎትን ማከናወን አይከብድም? ምን ድምፅ
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንግዲህ ሀሳብ አስተያየቶቻችሁን በነጻነት እንድታስቀምጡ ነው በፍጹም ትህትና የምጠይቃችሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም።